ዛሬ ምሽት በዳጊ ሾው።
የገንዘብ እውቀት የተለያዩ የፋይናንስ ጉዳዮችን የመረዳትና በብቃት የመጠቀም ችሎታ ሲሆን ይህም የግል የፋይናንስ አስተዳደርን፣ በጀት ማውጣትንና ኢንቨስት ማድረግን ይጨምራል። የገንዘብ ልህቀት ከገንዘብ ጋር ላለ ግንኙነት መሰረት ነው። በዚህ ክፍል ስለ ገንዘብ ማወቅ ያሉብንን ነጥቦች ከ hypnotherapist ነጻነት ዘነበ ጋር እንወያያለን። አብራችሁን ቆዩ። ነፂ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ዳጊ።
ዛሬ በጣም ይሄንን ርዕስ ሳስብበት ነበር እኔም እና ለዚህ ርዕስ ደግሞ ተስማሚ ሆኖ ያገኘሁት እንግዳ አንተ ነህ ብዬ አስባለሁኝ እና ጥሪያችንን አክብረህ ዳጊ ሾው ድረስ ስለመጣህ ከልብ ከልብ አመሰግናለሁ።
እኔም ለዚህ ርዕስ ይመጥናል ብላችሁ ስለጋበዛችሁኝ ከልብ አመሰግናለሁ ዳጊ።
እሺ፣ እንግዲህ ዛሬ ስለ ገንዘብ ልህቀት ነው የምናወራው እና ተመልካቾቻችን ነገሩን በደንብ እየተረዱት እንዲሄዱ ገንዘብ ምንድን ነው ከሚለው እንጀምር እስቲ።
ገንዘብ እንግዲህ የሰው ልጅ በእድገት ዘመኑ ውስጥ ለመገበያየት ወይንም ደግሞ ፍላጎቱን ለመለዋወጥ እንደ መለኪያ የተስማማበት መሳሪያ እንበለው። ምክንያቱም ምናልባት ወረቀት ብንለው የሆነ ወቅት ወረቀት አልነበረም፣ ወርቅ ሁሉ ነበረ፣ ወይም ደግሞ አሞሌ ጨውም ነበረ፣ እቃም በእቃ መለዋወጥ ነበረ።
አሞሌ ጨው ነበረ፣
አሁን ደግሞ ምናልባት electronically click አድርጎ ብቻ ማስተላለፍ ሆኗል። Physical ገንዘብ የሌለባቸው ዘመንም ላይ እየደረስን ነው።
እነ ቢትኮይን፣ እነ cryptocurrency።
ክሪፕቶ ከረንሲም አለ። ሌሎችም ከዚህ ጋር ተያይዞ national ባንኮች ኢትዮጵያ ውስጥ ገና ቢሆንም አንዳንድ national ባንኮች centralized የሆነ ከክሪፕቶ ከረንሲ ውጭ የራሳቸውን ገንዘብ በ click ብቻ፣ ወረቀቱ አይታተምም፣ በ click ብቻ እነሱን የጀመሩ የተለያዩ company ዎች እንዳሉ አውቃለሁ።
እኛ ሀገር ላይ፣ ራሳችን ሀገር ላይ ስላለው ነገር እናውራ እና ስለ ገንዘብ፣ ስለ ሀብት፣ ስለ ባለ ሀብቶች፣ ከገንዘብ ጋር ስለተያያዙ ሰዎች ጨምሮ ያለን አመለካከት ምን አይነት ነው? ጤናማ ነውስ ወይ? ማህበረሰቡ ዘንድ ላይ ገንዘብ የሚለው concept እንዴት ነው የሚታየው?
በጣም ወሳኝ ጥያቄ ነው እና አሳዛኝ ነው። አብዛኞቻችን ስለ ገንዘብ ያለን እይታ የሆነ box ውስጥ ገብቶ እስር ቤት ውስጥ ሆኖ እንደማየት ነው። ስለዚህ የተበረዘ ነው ማለት ነው። ስለ ሀብት ሊሆን ይችላል፣ ስለ ሀብታም በትምህርተ ጥቅስ ውስጥ ሀብታም ብለን ስለምናስቀምጠው ስለ ገንዘብም እይታችን ምናልባት ተመልካቾችሽም ለምሳሌ አሁን 200 ብር፣ 100 ብር፣ 50 ብር፣ 10 ብር፣ 5 ብር ደርድረው ቢያዩ ወዲያው የሚያዩት የሆነ ወረቀትና ስዕልን አይደለም። ከሱ ጋር ተያይዞ ሊገዛ የሚችለውን ነገር እና ያ የሚሰጣቸውን አቅም በማሰብ ቀጥታ ስሜት ነው የሚሰጠው። ስለዚህ ሰዎች በትክክል የሚያዩ እጅግ በጣም ጥቂቶች ናቸው። አንዳንዶቹ በዛ ውስጥ ተዘፍቀው ከምንም ነገር በፊት ቅድሚያ የሚሰጡት በማድረግ ከብር በታች የሚኖሩ አሉ። አንዳንዶች ደግሞ ከኃጢአት ጋር አያይዘውት ቀጥታ ገንዘቡ ራሱ እነሱ ጋር ቢመጣ ኃጢአት እንደሚያሰራቸው በፍርሃት ውስጥ የሚያዩት አሉ። አንዳንዶች ደግሞ የሚንቁት አሉ። አንዳንዶች ደግሞ እንደ ጌታ አይተውት የሚለፉለት አሉ፣ የሚተጉ አሉ እና ሲያገኙ ከሰው በላይ አክብረው የሚይዙት አሉ። ደግሞ እንደምንም ነገር ትተውት በዚህ ዓለም ላይ ምንም connected ባለመሆን በራሳቸው ዓለም ውስጥ የሚኖሩ አሉ። የሚጠቅመን መገበያያ መሳሪያ እንደሆነ ብቻ አውቆ ጽድቅም ኩነኔም እላዩ ላይ ባንለጥፍበት። ምክንያቱም በመንፈሳዊ ሕይወት ራሱ የገንዘብ መውደድ ኃጢአት ነው ነው የሚለው እንጂ ገንዘብ በራሱ አይደለም። ገንዘብማ ወደኋላ ሄደን ስናየው ብሩ ዛፍ ነበር። ዛፍ ኃጢአት አያሰራም፣ በራሱ የቆመ ነው እና እዛ ላይ እኛ የምንሰጠው ስሜት ግን ፍቅር ሊሆን ይችላል፣ ጥላቻ ሊሆን ይችላል። እሱ ክፉም መጥፎም ነገር ይኖረዋል። ስለዚህ እይታችን በብዛት የተበረዘ ነው።
በጣም አስፈላጊ የመወያያ ርዕስ ነው ብዬ የሚያሰብኩበት ምክንያት ከገንዘብ ጋር ትንሽም ይኖረን በደንብ ብዙም ገንዘብ ይኖረን ትክክለኛው አይነት relationship የለንም፣ ጤናማ የሆነ ግንኙነት ከገንዘብ ጋር የለንም ብዬ ስለማስብ ነው። እና የገንዘብ ልህቀት ስንል ምን ማለታችን ነው?
ጎሽ፣ በጣም ወሳኝ ጥያቄ። ምናልባት የገንዘብ ልህቀት ስንል ከገንዘብ ጋር ተያይዞ በቀጥታ ሰዎች የሚያዩበትን እይታ ቅድም ካየነው አኳያ ልህቀት ማለት ምን ማለት ነው? ገንዘብን በአግባቡ መያዝ መቻል ልህቀት ነው። አንደኛ ማምጣት መቻል ወደኛ ልህቀትን ይጠይቃል። ግን እሱም ብቻ አይደለም። ምክንያቱም ማምጣት መቻል ሰዎች በሙስና የሚያመጡታል፣ በሌብነት የሚያመጡታል።
እሱ ልዕቀት ሊባል አይችልም። ማምጣት ላይ ግን ተክነውበታል ነው። ግን ያ ብቻ አይደለም መለኪያው። ሁለተኛ መጠበቅ መቻል ነው። መጠበቅ ያው ሲባል ብዙ ጊዜ አሁንም ከሌላ ሰው ነው የሚመስለን፣ ግን በዋነኛነት መጠበቅ ያለብን ከራሳችን ስሜት ነው። ሁለተኛው። ሶስተኛው ገንዘብን ከፋፍሎ በጀት ማድረግ መቻል ነው። በጀት ምን እንደሆነ እናያለን። አራተኛው የገንዘብ መረጃን መጨመር ነው። ምክንያቱም የዛሬ 300 ዓመት ገንዘብ የሚያመጡ ነገሮች አሉ፣ የማያመጡ አሉ። ዛሬ ላይ ገንዘብ እያመጡ ያሉ አሉ፣ ከ10 ዓመት በኋላ በጭራሽ ገንዘብ የማያመጡ ማለት ነው። ስለዚህ መረጃን መጨመር ያስፈልጋል በየጊዜው። ከመጀመሪያው ልምጣና የገንዘብ ልቀት የመጀመሪያው ገንዘብን ለማግኘት መሞከር ወይም ማምጣት መቻል። ሰው አምና ያስገባው ገቢ ካስገባው ገቢ ዘንድሮ ከጨመረ ልዕቀቱ ምን ሆኗል እንላለን? ጨምሯል እንላለን ማለት ነው። ስለዚህ ለመጨመር ሰዎች ማጥናት አለባቸው። ምን ምን አይነት ገቢ ያውቃሉ? ብዙ ሰዎች የሚያውቁት ወይ ተቀጥሮ መስራትን ነው፣ ወይ በግል የሆነ ንግድን መጀመር ነው፣ ወይም ደግሞ invest ማድረግ፣ ቢዝነስን መስራት ወዘተርፈ ይሉታል። ዛሬ ላይ ግን ሰዎች ስልክ ብቻ ስላላቸው ትልቅ company ን run ማድረግ ይችላሉ። ስልኮቻቸው ስማቸው smart የሚላለው ከጎን ስማርትፎን አላቸው። ብዙ ሰው ስማርትፎን ይዟል፣ እሱ smart አይደለም። ስለዚህ ስልኩ ሰውየውን ይዞታል እንጂ ሰውየው ስልኩን አልያዘውም። ስለዚህ አንደኛው የገቢ ማምጫ መንገዶችን ማወቅ ነው። ለዛ ደግሞ ሰዎች ኦንላይን ገብተው የገቢ ማምጫ ዘዴዎች ብለው ቢጠይቁ ብዙ ያገኛሉ። ኦንላይን ላይ ብዙ ስራዎችን በአካልም በኦንላይንም መስራት ይችላሉ። Physically ብቻ አይደለም። ዛሬ ወጪያችንን አብዛኛው የምናወጣው ኦንላይን ሆኗል። ስለዚህ ኦንላይን ወጪ የሚያወጣ ሰው ሁሉ ኦንላይን ገቢ ማስገባት አለበት። Analog income ኖሮን digital expense ካለን፣ imagine expense በ click ነው። Income ደግሞ ሄጄ ምናልባት ትራንስፖርት ይዤ ከዛ ቢሮ ደርሼ ከዛ ሰርቼ ከዛ መጥቼ የሚባለው በዚህ process ውስጥ ራሱ ብዙ ወጪዎች አሉን። Click አድርገን የምናወጣው የመጀመሪያው እሱ ነው። ሁለተኛው ገንዘባችን protect ማድረግ የሚለው ከራስ ነው። እስቲ አዲስ አበባ ከተማ ውስጥ ዳጌ ለምሳሌ በተለይ ከቦሌ ወደ 22 አካባቢ ብትሄጂ በግራና በቀኝ ብዙ አሻንጉሊቶች ቆመው ቡቲኮችን የምናየው ለምንድን ነው? ሰው ስሜቱን መቆጣጠር ስለማይችል አሻንጉሊት አልብሶ ዝግጁ ያደርግልናል። ብዙ ሰው አሻንጉሊት አይቶ ወርዶ ከትራንስፖርት ወይም ደግሞ መኪናውን አቁሞ የገዛ ሰው አለ ሲያምር ብሎ። ለምን? Emotion ኑን መቆጣጠር ስላልቻለ። ሰው ስሜቱን መቆጣጠር ካልቻለ ገንዘቡን መቆጣጠር አይችልም። ሰው ሲናደድ ከኪሱ ገንዘብ ያወጣል፣ ደስ ሲለው ያወጣል። ደስ ሲለው ኑ ልጋብዛችሁ ደስ ይለኛል ብሎ ማለት ነው። ሲናደድ እገሌ አስከፋኝ ወይም እገሌ ታስከፋችኝ ብሎ እንደዚሁ ገንዘብ ያወጣል። ምናልባት እየጠጣ እኮ ሊሆን ይችላል or ሌላ ነገር እያደረገ። ስለዚህ ሰው ከስሜቱ ነው መጀመሪያ protect ማድረግ ያለበት። ከዛ የሚቀጥለው የሂሳብ መዝገብ በመያዝ፣ ብዙ ሰው የራሱን የሂሳብ መዝገብ አይይዝም። በመያዝ ብቻ ብዙ ለውጥ ማምጣት።
እኔም አልይዝም። አሁን የ personal ወጪ ሂሳብ መዝገብ የለኝም።
የሚገርምሽ በመያዝ ብቻ consciousness ይጨምራል። በ team ኣችን የዛሬ አንድ ዓመት ከምናምን አካባቢ expense ን ብቻ በትንሽ notebook፣ ተመልካቾችም ይሄን ቢያደርጉት፣ ወጪን ብቻ እችን የምታክል notebook ኪስ ውስጥ ይዞ፣ ቦርሳ ውስጥ ይዞ ምንም ወጪ ሲያወጡ፣ አንድ ብርም ይሁን ምንም ይሁን ሲያወጡ መጻፍ ብቻ፣ መጻፍ ብቻ፣ ብሩን፣ ቀኑን፣ ለምን ጉዳይ እንደወጣ ብቻ፣ ከዛ በወር አንድ ጊዜ ዞር ብሎ ማየት፣ ይሄ ብቻ financial consciousness ን ይጨምራል። ከዛ summarize ስታደርጊው አንዳንድ ጊዜ ተደማምሮ ለማስቲካ ያወጣሽው እንዴ ልትዩ ትችያለሽ። Okay፣ ስለዚህ ምንድን ነው worthy ነው ያወጣሁት ነገር ያስፈልጋል ወይስ አያስፈልግም? አንዳንድ ጊዜ የምናወጣቸው ወጪዎች ለ image ብቻ ብለን የምናወጣቸው አሉ። አያስፈልገንም፣ ለመታየት ብለን፣ አንዳንድ ጊዜ ለመፎካከር ብለን። ሁለት ሰዎች ታክሲ ውስጥ ቢገቡ ከሰፈር ውስጥ አንደኛው ገንዘብ በደንብ ያለው ሰው ነው፣ እንደው መኪናው ተበላሽቶበት ለጊዜው ነው ታክሲ ውስጥ የገባው። አንደኛው ደግሞ ገንዘብ የለውም፣ ደሃ ነው እና በብዛት እኔ ካልከፈልኩ ብሎ የሚሮጠው ማን? ያ የሌለው ሰው ነው። ለምን? ከፈልኩለት ማለትን ይፈልጋል። ቤት ሁሉ ገብቶ ያወራል እና በኋላ ወርዶም ያወራዋል አደለ?
Image ን ይፈልገዋል።
ከፈልኩለት እኮ ለእንትና ብሎ like እኩል የሆኑ ይመስለዋል። ግን actually ራሱን እየሸወደ ነው ይሄ ሰው። ስለዚህ ከራሳችን ስሜት መከላከል አለብን። ምሳ ሲበሉ ብዙ ሰዎች ጓደኞች በመስሪያ ቤት በምናምን አካባቢ አብረው ይወጡና ከዛ like በ shame የሚከፍሉ ሰዎች አሉ ምሳ። ስለዚህ ሁላችን ማድረግ ያለብን ታክሲ ውስጥ የምንግባ ምሳም ላይ ሊሆን ይችላል፣ ከስሜታችን ለሰው ለመክፈል ያለን ስሜት ፕሮግራም ከሌለን አለማውጣት ማለት ነው። ይቅርታ ወዳጄ ልከፍልልህ እወዳለሁ ግን አላሰብኩም የትራንስፖርት የመጋበዝ ፕሮግራም የለኝም የማለት አቋም ያስፈልገናል ማለት ነው።
ተመልካቾቻችን፣ ዛሬ ከነፃነት ጋር ስለ ገንዘብ ልህቀት፣ ገንዘባችንን እንዴት መያዝ አለብን፣ እንዴትስ ልናገኘው እንችላለን፣ መጀመሪያ እንዴትስ ልንቆጥበውና ልንይዘው እንችላለን፣ ከገንዘብ ጋርስ ምን አይነት ጤናማ ግንኙነት መመስረት እንችላለን ስለሚሉት ሀሳቦች እየተወያየን እንገኛለን። አብራችሁን ቆዩ።
ሰው ሆን ብሎ እኔ ከገንዘብ በላይ ነኝ የሚል እምነት ማስቀመጥ አለበት።
Thank you so much። ተመልሰናል። አብራችሁን ቆዩ። ሰዎች ዛሬ ላይ አሁን አንድ example ሰጥተናል። ወጫችንን ብንመዘግብ በጣም ቆንጆ ነው፣ ይጠቅመናል ለሁላችንም። Notebook ም ላያስፈልግ ስልካችን ላይ note ኣችን ላይ መመዝገብ እንችላለን። Everyday ሰው ካልረሳነው ከቻልን ቀስ እያልን ማዳበር የምንችለው habit ይመስለኛል። ግን አንድ ሰው በቃ ስለ ገንዘብ አሰራር እንዲሁም ደግሞ ስለ ገንዘብ አያያዝ basic የምትላቸው point ኦች ምንድን ናቸው? በቃ ዋና ዋና ነጥቦች የምትላቸው።
የገንዘብ ልህቀት በሚለው ጥያቄ ውስጥ ሶስተኛው ነጥብ ማለት ነው ይሄኛው አሁን የጠየቅሽኝ budgeting your money የሚል ነው። ገንዘባችንን በጀት ማድረግ መቻል አለብን። በጀትና ገንዘብ ምንድን ነው ልዩነቱ? ገንዘብ ማንኛውም ገቢ ስናስገባ አንድ ሰው 1,000 ብር ያስገባ 100,000 ይሁን 100 ሚሊዮን ገንዘብ ነው። ከዛ እሱን ከፋፍለን ይህ ለዚህ ጉዳይ፣ ይህ ለዚህ ጉዳይ፣ ይህ ለዚህ ጉዳይ ብለን ቀድመን ከመውጣቱ በፊት፣ ወጪው ከመምጣቱ በፊት መርህ አስቀምጠን ስናስቀምጥ እሱ ምን ይባላል? በጀት እንለዋለን ማለት ነው። ለምሳሌ አንዳንድ ጊዜ የተለያዩ መንግስት መስሪያ ቤቶች ላይ በጀት የለም ይባላል። በጀት የለም ማለት ለዛ ጉዳይ የተመደበው ብር ወይ አልቋል ወይ አልተመደበም ማለት ነው እንጂ መስሪያ ቤቱ ብር የለውም ማለት አይደለም። ለሰራተኛ ደሞዝ ሲከፍል እናያለን። ሰዎች ግለሰቦችም በጀት የሚባል ነገር ልናስቀምጥ ያስፈልጋል። አንድ የሮበርት ኪዮሳኪ መጽሐፍ አለ፣ የሀብት ቁልፍ በሚል በአማርኛ ተተርጉሟል። Financial IQ የሚል ነው እና የዛሬ 10 ዓመት አካባቢ ነው እሱን መጽሐፍ ያነበብኩት። እኔ ባለቤቴ ሰብሌ ራሷ financial IQ ነች ራሷ። እኔ እሱን ካነበብኩ በኋላ ነው የተለወጥኩት እና በጀት አንድ ላይ ማድረግ ጀመርን። በጀት ስናደርግ ብዙ ጊዜ ሰው በጀት የሚያደርገው ምንድን ነው ብለሽ ታስቢያለሽ ዳጊ? መጀመሪያ ሲወጣ ቶሎ ብሎ ወይ ዕዳውን መክፈል የሚያስጨንቀውን ነገር ነው የሚያደርገው። ይሄ መርህ የለውም ማለት ነው። በመርህ ነው በጀት የሚወጣው እንጂ በስሜት ከወጣ ያው ነው፣ ስሜቱን አስቀድመን በእቅድ አስቀመጥ ነው። ከስሜት ወጥተን በመርህ ማስቀመጥ። በመርህ ማስቀመጥ ማለት ደግሞ የመጀመሪያው ነገር ለራስ መክፈል ነው። ለራስ መክፈል ማለት ሰዎች እንደየእምነታቸው 10% ሊሆን ይችላል፣ በ percent ሃይማኖታቸው የሚጠይቀውን ለፈጣሪ ብለው ካገኙት ገንዘብ ላይ ማስቀመጥ ወይም ደግሞ መስጠት ለሚገባቸው መስጠት፣ ወይ ሰደቃ ወይ አስራት በኩራት ሊሉት ይችላሉ። Anyway ያንን ማድረግ actually በዛ የሚገነቡት ፈጣሪያቸውን እንትን ሊያሳድጉት or ከፍ ሊያደርጉት አይደለም፣ emotion አለው። ስለዚህ ለፈጣሪም ስሜት አለኝ ነው ያቺ ነገር። ከዛ በኋላ ፈጣሪ የሚፈልግበትን ይሰራዋል። Because ብዙ ሰዎች አስራትም or ሰደቃም በማውጣት ላይ or ደግሞ በመስጠት ላይ እንትኖቹ እንዲያደርጉት የለ ስለዚህ አላወጣም በሚል ነው ወደኋላ የሚቀሩት እና እሱን ሳይሆን ስሜታችን እዛ ላይ ያለው ያስፈልጋል። ሁለተኛው ግን ገንዘባችን ለምሳሌ 10% አንድ ሰው 1,000 ብር አስገባ ከተባለ 100ውን 10% ለዚህ ጉዳይ ካወጣ በኋላ 900 ቀረው። 900ን የሚቀጥለው ማውጣት ያለበት ለራሱ ለነገ ህይወቱ invest ማድረግ ነው ያለበት። ኢንቨስትመንት ምን invest ላደርግ እችላለሁ? ኢትዮጵያ ውስጥ ኢንቨስትመንት በጣም ደካማ ነው። ያው investor ከተባለ ብዙ ገንዘብ ከሌለው የለም። ሰው 5,000 ብር፣ 1,000 ብር፣ 20,000 ብር፣ 30,000 ብር ሲኖረው invest ማድረግ የሚችልበት ብዙ አማራጮች አሁን እየመጡ ነው። የውጭ ባንኮች ሲመጡ share company ዎች አሁን ብዙ አሉ፣ የባንኮች share ኦች አሉ። ሌሎችም real estate ላይ ምናምን invest ማድረግ ይቻላል እና እነሱን invest ማድረግ። ስለዚህ ለዛ invest ለማድረግ ዛሬ save ማድረግ አለብኝ። Saving ወሳኝ ነው። ሰው ሲኖረው አይደለም save የሚያደርገው፣ ባስገባ ቁጥር 1 ብር ካስገባ 5 ሳንቲም ከላዩ ላይ save ማድረግ ልምምድ ያስፈልገዋል። 10ም 20ም ሳንቲም ሊሆን ይችላል። ይሄ እንግዲህ አይነኬ አይጠጌ ይባላል። ዶክተር ወሮታው ናቸው ይሄንን ያስተማሩኝ። አይነኬ አይጠጌ asymptote፣ አመመኝ ደከመኝ ብሎ አይነካም። ብዙ ጊዜ እኔ ከባለቤቴ ጋር ምን ገጠመን መሰለሽ፣ ቤተል አካባቢ እየኖርን 300 ብር save እናደርጋለን። እንግዲህ 1,000 ብር አስገብተን ነው ይመስለኛል። ከዛ ከሳምንት በኋላ ወዲያው ይቸግረናል። ሲቸግረን ባንክ እንሄድና 50 ብር 30 ብር እናወጣለን። እና በየጊዜው 50 ብር 30 ብር እንደዚህ ስናወጣ አንድ ጊዜ ሁለታችንም ቆመን ማኔጀሩ አስጠራን። ባንኩን እኮ ኪሳችሁ አረጋችሁት ማለት በቃ ሰው ከኪስ ውስጥ ነው 50 ብር 10 ብር 20 ብር የሚያወጣው እና ወይ አታስቀምጡ ወይ እንትን አድርጉ እያለፋችሁን ነው አለ። እውነቱን ነው በወቅቱ። ስለዚህ ምንድን ነበር ችግራችን? የ financial consciousness ኣችን ዝቅተኛ ነበረ፣ ልህቀቱ ዝቅተኛ ነበር። ከዛ በኋላ ግን አይነኬ አይጠጌ account ከፈትን። ስለዚህ አሁን በባለቤቴ ስም አይነኬ አይጠጌ ያለ፣ አስራት በኩራት or ሌላውም ነገር እንደዚህ ያለ ገንዘብ እንደመጣ በየቦታው ይገባል፣ በየበጀቱ ማለት ነው። ከዛ ውስጥ የሚወጣው ለምን ጉዳይ ነው ማለት ነው? Specific ለዛ አይነኬ አይጠጌ ከሆነ አይነካውም፣ አይጠጋውም። በዚህ ሰዓት ጭንቅላታቸው ምን ይጠይቃል? እና ለመቼ ነው ማለት ቶሎ ስናስገባ ልምምዱ ያለው ለማውጣት ነው። ይህ የሚወጣው actually ለኢንቨስትመንት ነው። Invest አድርጎ ሌላ ገቢ የሚያመጣ ነገር ካልሆነ አመመኝ፣ ደከመኝ፣ ቸገረኝ ካልን ችግር ሁልጊዜ አለ፣ ህመም ሁልጊዜ አለ፣ ምክንያት ሁልጊዜ አለ፣ በቂ ምክንያት ያንን ማውጣት ያስፈልጋል። የመጨረሻው ከዚህ ቀጥሎ የምናደርገው monthly expense ነው ማለት ነው፣ ወርሃዊ ወጪ። ብዙ ጊዜ እንዲህ ከቀናነስን በኋላ ለወርሃዊ ወጪ አይበቃም። ሰዎች ምን ያደርጋሉ መሰለሽ፣ እንዲህ ጀምረው ወርሃዊ ወጪ ላይ ሲደርሱ ተመልሰው ያው እንግዲህ ቆይ የፈጣሪን እስካሁን ዋናው ሀሳቡ ነው ብለው ከሱ ይወስዳሉ። ከሚቀጥለው ከ saving ላይ ይወስዳሉ። መጨረሻ ላይ አጀማመራቸው በመርህ በልዕቀት ሆኖ አጨራረሳቸው ደግሞ ተመልሶ በነበራቸው አስተሳሰብ ውስጥ ይሆናል። ስለዚህ ይህንን ማውጣት ያስፈልጋል። የመጨረሻው የእዳ ማስወገድ ፕሮግራም ማውጣት አለባቸው። እኔ ይህን መጽሐፍ አንብቤ የእዳ ማስወገድ ፕሮግራም already 50 ሺህ ብር አንድ ሰው ላይ፣ 30 ሺህ ብር በአነስተኛ micro finance ላይ እዳ ነበረብኝ እና የእዳ የማስወገድ ማለት መካድ ሳይሆን structure ማውጣት። ስለዚህ structure ሳውጣ ባለ 50 ሺህ ብሩን 10 10 ሺህ ብር ማነው 5 5 ሺህ ብር አድርጌ በወር መክፈል እችላለሁ። ብዙ ሰው አንዴ ሰጥቶሽ ለ10 ወር እከፍላለሁ ማለት አይቻልም እንደምታውቂው። ግን ልህቀት ስታመጪ አቋም ያስፈልጋል። ሁለተኛ ደግሞ አንዳንድ ሺህ ብር ለእንትኑ መክፈል እችላለሁ ለ micro finance። እዛ ለ micro finance ኡም ደብዳቤ ጻፍኩ። ለአበዳሪያችንም እንደዚሁ 50 ሺህ ብር። ይህን ስነግራት እሪ አለች። እንዴት በአንድ ጊዜ ሰጥቼ በ10 ጊዜ ልትመልስ ነው ወይ? በጀቱ አይፈቅድም። መልሱ ምንድን ነው? ብሩ አይፈቅድም አለ። ይቅርታ በጀቱ አይፈቅድም። እዛ ለእሷም በየወሩ 5 5 ሺህ ብር አድርጌ ከፈልኩ። ለ micro finance ኡ እምቢ አለ። የሚገርምሽ እምቢ አለ። አይ 3 3 ሺህ ብር እያደረግ ክፈል አለ። እምቢ አለ። ተከሰስኩ፣ ሄድኩ ፍርድ ቤት ቆምኩኝ እና ለምንድን ነው አልከፍልም የምትለው አለኝ ዳኛው። ኧረ ነው የተከበሩ ሆይ እከፍላለሁ፣ አልከፍልም አላልኩም፣ ደብዳቤም አስገብቻለሁ። ይኸው ግልባጭ፣ የምችለው 1,000 ብር ነው፣ ቤተሰብ አስተዳዳሪ ነኝ፣ በጀት አይፈቅድም። ዳኛ እንኳን በበጀትና በብር መካከል ልዩነት አያውቅም። ስለዚህ በጀቱ አይፈቅድም። ከዛ ኮስተር ብሎ ዳኛው ለምንድን ነው አልከፍልም አለ የምትሉት? ይኸው እከፍላለሁ እያሉ ምን ያርግላችሁ ከዚህ ውጭ አለ። ከዛ መጨረሻ በዛው ተፈረደልኝ። እሱንም በየወሩ አንዳንድ ሺህ እያረኩ እኔ አቅሜ ሲጨምር፣ loan repayment አቅሜ ሲጨምር ራሴ ወደ 2000 ወደ 3000 አድርጌው በዛ አይነት ጨረስኩ። አቋም ይፈልጋል። ስለዚህ ይህንን ካደረግን የገንዘብ ልህቀት እዚህ ላይ ነው እንግዲህ በዋነኛነት የምናመጣው ማለት ነው።
በጣም አንድ በጣም ገንዘብ ያለው ወዳጄ ምን አለኝ አንዴ፣ ዳጊ እኔ እኮ እንደ ሀብታም የሆንኩት ብሩ ስራ እየሰራው በጣም ብዙ ብር ስለሚገባልኝ ብቻ አይደለም አለኝ። እና እንዴት ነው ስለው ወጪም ላይ በጣም ስለምጠነቀቅ ነው። ሀብታም ስለ በጣም ሀብታም ከሚባሉ ሰዎች መካከል አንዱ ነው እና ወጪም ላይ ስለምጠነቀቅ ነው አለኝ። በጣም ገረመኝ። እንዴ በሱ ደረጃ አሁን ወጪው ላይ ይጠነቀቃል ማለት ነው እያልኩ ሳስብ ነበረ። ምንም ቢያወጣ ለሱም ለልጆቹም ለምንም የሚተርፍ አይነት ገንዘብ ያለውን ሰው ወጪው ላይ ይጠነቀቃል ብለህ አታስብም። ግን really እንዳልነው የገንዘብ በቃ ልቀቱን ተረድቶታል እሱ። የሚገርም concept ነው አንተም እያወራኸኝ ያለው። ተመልካቾቻችን ዛሬ ከነፃነት ጋር ስለ ገንዘብ ልህቀት፣ ገንዘባችንን እንዴት መያዝ አለብን፣ እንዴትስ ልናገኘው እንችላለን፣ መጀመሪያ እንዴትስ ልንቆጥበውና ልንይዘው እንችላለን፣ ከገንዘብ ጋርስ ምን አይነት ጤናማ ግንኙነት መመስረት እንችላለን ስለሚሉት ሀሳቦች እየተወያየን እንገኛለን። አብራችሁን ቆዩ። ተመልሰናል። አብራችሁን ቆዩ። ቅድም ስትነግረን ወጫችንን ለማወቅ መመዝገብ አለብን ብለህን ነበር እና ገቢያችንንስ ለማወቅ ለመከታተል፣ ወጫችንንም ገቢያችንንም ለመከታተል በቃ ያስችላሉ የምትላቸው በጣም ምርጥ የሆኑ መንገዶች እስቲ ንገረን።
ወጫችን ላይ ቅድም ያተኮርኩበት ዋነኛ ምክንያት የብዙ ሰው ችግሩ ወጪ ላይ ነው። የአብዛኛው ገቢ common ነው፣ fixed ነው። የአብዛኛው ጥቂቶች ነው የተለያየ ገቢ ያላቸው። በተለይ ከአንድ በላይ ገቢ ያላቸው ሰዎች ገቢያቸውን መከታተል አለባቸው። አንድም ብቻ ገቢ ያላቸው ሰዎች አመታዊ ገቢያቸውን ሁል ጊዜ ደማምረው ማወቅና በሚቀጥለው አመት ይህንን ገቢ እንዴት እንደሚጨምሩ ማሰብ አለባቸው። ስለዚህ ገቢያችንንም control የምናደርግበት የመጀመሪያው ዘዴ ቅድም ጠቀስ እንዳረግኩት ገቢያችንን መመዝገብ ብቻ ሳይሆን የመጨመር ልህቀት መጨመር አለብን። ገቢ ለመጨመር የአብዛኛው ሰው ችግር ገቢ በምን በምን ማምጣት እችላለሁ የሚል እንትን የለውም፣ መረጃ የለውም። መረጃ ደግሞ ያላቸው ሰዎች የህይወት ዓላማ ሳይይዙ ስለሆነ ገቢውን የሚያስቡት ከማንነት የሚያወጣንም ስራ ጭምር ይሰራሉ። ገቢ ከተገኘበት በሰው ሞት፣ በሰው ጉዳት ቪዲዮ ቀርጬ YouTube ላይ post አድርጌ ገቢ ማገኝ ከሆነ it's okay፣ መረጃ አትዩ ምን አትዩ የኔ ደስታ ይሆናል ማለት ነው። ጸሎቴም ጭምር ወደፊት ምን ነው ሰዎች አይሞትም እንዴ የሚል ሊሆን ነው። ስለዚህ ገቢያችንን የምናመጣበት ነገር የሚለውን እንዴት አድርገን የሚለውን በይበልጥ ማወቅ ሆኖ ከዛ በኋላ ግን ገቢያችንን መመዝገብ አለበት። ገቢ ለመመዝገብ annual ምን ያክል እንደምናመጣ፣ በወር ምን ያክል እንደምናመጣ፣ በሳምንትም በቀንም ገቢ ያላቸው በየቀኑ መመዝገብ ያስፈልጋል። መመዝገብ አላማው ስንት ሆነ ስንት ደረሰ ለማለት ሳይሆን ሲጠራቀም ጠብታ ውሃ አይደለች ውቅያኖስ የምትሞላው። በየቀኑ እንደ ዘበት የመዘገብኳት ነገር በአመቱ መጨረሻ ቁጭ ብዬ ጊዜ ኖረኝ ስደምረው ይህንን ሁሉ ገቢ አስገብቻለሁ። ብዙ ሰዎች ጋር ስልጠና ስሰጥ ይህንን ነው የሚያዩት። የመጀመሪያው ነገር ምን ያክል እንደሚያስገቡ አያውቁትም። ደሞዝተኛ እንኳን በአመት ስትዩ ብዙ ጊዜ አያውቀውም። ደማምሮ ግን ሲያስገባው ይህንን ሁሉ አስገብቻለሁ። ከዛ ደግሞ ወጪውን ሲያይ ለአንድ ነገር ያወጣውን ይህንን ሁሉ አውጥቻለሁ። እሱ ምን ይፈጥራል? ጥያቄ። አንደኛ በጣም ህመም ይፈጥራል። አንዳንድ ወጪዎች ይህን ሁሉ ነው እንዴ ለዚህ ጉዳይ የማወጣው? እኔ እኮ አንዳንድ ሰዎች ስጠይቂያቸው እኔ እንኳን አልፎ አልፎ ለ social ጉዳይ እንጂ አልጠጣም ይላሉ። ግን the moment ለአልኮል የሚያወጡትን ደምረው በ6 ወር calculate ሲያደርጉት አልፎ አልፎ እንዳልሆነ የሚገነዘቡት ያኔ ነው። እኔ social ጠጪ ነኝ ብለው የሚያስቀምጡ ሰዎች አሉ። ወይም እኔ እኮ አልፎ አልፎ ነው እንጂ ብዙ expense ኦቼ ዝቅተኛ ናቸው እንላለን። እንደዛ ነው የሚመስለን። ሁሉም ሰው ለራሱ ጥሩ ነው። ምዝገባ ግን መስታወት ነው። ስለዚህ የገቢም መስታወት ነው፣ የወጪም መስታወት ነው። እና ቅድም እንዳልሽው ወይ electronic media ላይ፣ ስልክ ላይ ሊሆን ይችላል፣ ላፕቶፕ ላይ፣ iPad ላይ፣ አለበለዚያ አጀንዳ ላይ አድርገው ቢጽፉት እንደተፈጠረ ገቢ እንደተፈጠረ ይጻፍ፣ ወጪ እንደተፈጠረ ይጻፍ። ከዛ ከተወሰኑ ወራት በኋላ reflect ስናደርግ እዛ ላይ ማንነታችንን፣ energy ያችን ወዴት ነው በብዛት ያለው፣ ትኩረታችን ወዴት ነው፣ ስሜታችን ወዴት ነው የሚለውን ያሳየናል ማለት ነው። ሌላው ግን እዚህ ጋር ወሳኙ ሰው ከገቢው በላይ ማውጣት የለበትም። እኔ ብዙ ጊዜ የሚገጥመኝ ገቢ ስንት ነው ስላቸው ይህን ያክል፣ ቁጭ ብዬ ወጫቸውን ሳሰራ፣ consult one to one የማደርጋቸውን ሰዎች ወጫቸውን ሳሰራ 3 እጥፍ ወጪ ይጽፉልኛል። ከዛ ራሳቸው ይታመማሉ። እኔ እንዴት እንደሆነ እንጃ እየኖርኩ ያለሁት ይላሉ። እና ብዙ ሰው እንደዚህ አይነት magic የሚመስል ህይወት ውስጥ ነው ያለው። ስለዚህ የመጀመሪያው መገንዘብ ነው፣ መዝግቦ ማወቅ እና ገቢንም መመዝገብ ያስፈልጋል ማለት ነው። በእንዲህ አይነት
በጣም የሚጠቅም ሀሳብ ነው። ለራሴም ለእኔም ጭምር የሚረዱ ሀሳቦች ነው አሁን እየነገርከን ያለው። በአቅም የመኖር ጥበብ ምንድን ነው ላንተ?
እንግዲህ አቅምም ስንል እንደ ሰው ይለያያል እና አንድ ወዳጄ ዘውዱ ይባላል፣ በጣም ትልቅ ሰው ነው እና አንድ ጊዜ ስልጠና ወሰድኩ። ያ ስልጠና ምን ይላል? አንተ ከምታገኘው ገቢ በላይ ማግኘት ከፈለክ እሱን ገቢ የሚያገኙትን፣ ከፍ ያለውን ገቢ ከሚያገኙ ሰዎች ጋር የተወሰነ ጊዜ አሳልፍ። ከዛ እኔ በቅርቤ የማውቃቸው እሱን ብቻ ስለነበረ እሱ ጋር እየሄድኩኝ በሱ ቢሮ ውስጥ አብረን መስራት ጀመርኩኝ እና አንድ ጊዜ ቸገረኝ እና 100 ብር ይሁን 150 ብር አልኩት ዜድ እና ስጠይቀው ለመማር ስለሆነ ምንም አሉታዊ አስተሳሰብ የለኝም፣ ለሚያደርገው ነገር ሁሉ ልማርበት ነው። ስለዚህ እኔ ጨንቆኝ ነው እንግዲህ፣ እንደ ተራ ነገር እንዳይመስልሽ፣ ለትራንስፖርት ለምናምን ሳይሆን በቃ የመብላት የመኖር ያለመኖር ጉዳይ ነው 100 ብር አዎ።
በዛን ጊዜ።
ከዛ ጠየቅኩት፣ መቼ ትመልስልኛለህ? Normally ይህን ጥያቄ አልጠብቀውም። ለምን ለሱ ተራ ነገር ነው።
ምንም ማለት አይደለም።
ግን ለእኔ ወዲያው ልማር ስለሄድኩኝ ጠቀመኝ። Okay በዚህ ጊዜ አልኩት እና ቀኑን ያው ተበዳሪ እንደምታውቂው ማንኛውም ቀን ነው የሚለጥፈው፣ ለመቀበል ስለሆነ አቅርቦም ነው የሚናገረው። በምንችልበት ቀን አይደለም ብዙ ጊዜ የምንናገረው። ከዛ እሱን ተናገርኩ። እሺ አለኝ። የዛን ቀን የተባለው ቀን ጠዋት ደወለልኝ። ነፂ የት ነህ አለኝ። ቤት እየመጣው ነው፣ ብሩን አዘጋጅ። እና ወደ እኔ መጥቶ የሚሄድበት ከዛ በላይ ነዳጅ እንደሚያወጣ አውቃለሁ። ከዛ ከየት እንዳመጣው አላውቅም፣ ወይ ከሱቅም ተበድሬ ሊሆን ይችላል። ብቻ እንደምንም እንትን አድርጌ የሰጠሁት እና ምን ተማርኩበት? በቃ ገንዘብ የሚያከብረውን ያከብራል።
True.
100 ብር ስለሆነ አይደለም፣ ስላነሰ ስለበዛ አይደለም።
ለዚህ ነው "Take care of pennies, dollars will take care of themselves" የሚል አባባል። ሰው ሳንቲምን ከጠበቀ፣ በአግባቡ ከያዘ ብሩማ ራሱን እናከብረዋለን ነው። ስለዚህ ይህን ትልቅ ነገር አስተምሮኛል እና ሰዎች በእንደዚህ አይነት ልምምድ ውስጥ ከሆነ የሚኖሩት የሚፈልጉት ደረጃ ላይ ይደርሳሉ። የብዙ ሰው ችግር ገንዘብ ሲኖረው እንደ ኦፕራ ዊንፍሪ እንዳልሽው በቃ መስጠት አለብኝ በሚል በይሉኝታ ማለት ነው ያጠፋዋል። ስለዚህ ሲኖረን እንኳን የሚባል ጊዜ አይኖርም። ሁል ጊዜ ቀዳዳ አለ። ሁል ጊዜ ገቢ ማግኛ ዘዴ መፍጠር ይቻላል። የእኛ ግን ከገንዘብ ጋር attached መሆን የለብን። አንድ Millionaires Mentality የሚል መጽሐፍ ላይ ስታቲስቲክስ አስቀምጠዋል። ድሃ የሆኑ ሰዎች ስለ ሀብታም የሚያስቡት፣ ስለ millionaires የሚያስቡት ወይም average የሆኑ ሰዎች ስለ millionaires የሚያስቡት እና millionaires ደግሞ የሚያደርጉት የሚለውን ስታቲስቲክስ ይገርምሻል። ማለት ምን አይነት ቁርስ ይበላሉ፣ ጥያቄዎቹ በጣም simple ነገሮች ናቸው። ምን አይነት ልብስ ይለብሳሉ ምናምን የሚለውን millionaires የምንላቸው ሰዎች they don't really care፣ ስለ ልብስ አያስጨንቃቸውም።
Appearance አያስጨንቃቸው።
Appearance ኡ አያስጨንቃቸውም። ምን ተብዬ ልታይ የሚለው ያስጨንቅ አላቸው already እና mentality ው ነው፣ አስተሳሰቡ ነው ያንን ያመጣላቸው እና ከዛ ነገር ጋር የተያያዙ አይደለም። እነሱ ስራቸው ላይ ማገልገል ላይ ምናምን ነው የሚያደርጉት እና እንደሚታሰበው አይደለም። የሚለብሷቸው ልብሶች በጣም ውድ አይደለም። ተከራክረው ነው የሚገዙት ምናምን። ሌላው ግን አለኝ ለመባል የሚፈልግ የማይከራከር ምናምን ዝም ብሎ የሚያወጣ ለተገኘው የሚሰጥ ሰው አለ። እኔ mentality ን ስቀይር ትዝ ይለኛል። ይሄን መጽሐፍ አንብቤ በበጀት ከባለቤቴ ጋር ሳወጣ አንደኛው ያበደርኳቸውን ሰዎች መዘርዘር ነበር። ዝርዝሩን ስታዩ ይገርማል። ከዛስ ማስመለስ ጀመርኩ። ጥቂቶቹ ተጣሉኝ። ለምን ሰጥቼ አልቀበልም ነበረ። ስለዚህ ቆይቷል። በእርግጥ አሁን ማውራሽ የዛሬ 8-9 ዓመት ነው እና በቃ ተጣልቶም ቢሆን የራስን አቋም፣ ለምን ሰው መጀመሪያ ራሱን መቻል አለበት። ገንዘብ በመስጠት ማንንም ሰው አንለውጥም። ለዚህ ነው ሰዎችን ገንዘብ ስንሰጣቸው ስለኛ ያላቸው ክብር እየጨመረ ስለነሱ ያላቸው ክብር እየቀነሰ ይመጣል። በዛ አይነት እንደውም mentality ያቸውን እየጎዳ ነው።
ለምንስ ነው የምንሰጣቸው? አሁን እኮ intention ኣችን ራሱ matter ያደርጋል። እንዳልከው ኦፕራ ስትሰጥ ለምንድን ነው የምሰጣቸው? What's my intention ብዬ ሳስብ ለካስ I want people to like me።
ትክክል።
Intention ለካ ሰዎች እንዲወዱኝ ነው። እንደዛ ስለማድረግ ሰዎቹም intention ኑና result ኡ አንድ አይነት ሆነ። ሰዎቹም they ask for more፣ "Wow, she's a nice person, I love her" እያሉ they ask for more፣ ተጨማሪ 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 ይጠይቀዋል። አሁን ያልከው case ማለት ነው።
ካናዳ ይዝነብ እንዳለው ገበሬ ማለት ነው። ሲያይ ሁል ጊዜ እዚህ ድርቅ ይሆንና ኢትዮጵያ ውስጥ ምንድነው ካናዳ የሚል እንትን ጆንያ እየመጣ ስንዴ ይሰጣቸዋል። ካናዳ የሚል ሁልጊዜ። ከዛ ዝናብ ዘንድሮ ባይመጣስ ሲባል አንዱ ገበሬ ካናዳ ይዝነብ ምን ችግር አዎ፣ እኛም ለሰዎቹ ካናዳ እየሆነ mentality ያቸው ማለት ነው።
I don't care አለ። Very true.
ዳጊ ስለምትሰጠኝ እኔ ምን ችግር አለ፣ እድሜ ለሷ። ስለዚህ እኔን paralyze እያደረገችኝ ነው ማለት ነው። ሰዎች ግን ከቸገራቸው ሊሰሩበት የሚችሉ አቅም አላቸው። ወጥቶ መሸከም ሊሆን ይችላል። ከመሸከም ጀምሮ እኮ ያ ሰው ይለወጣል። አንድ መጽሐፍ ላይ፣ You Can Win የሚለው መጽሐፍ ላይ ያስተማረኝ ነገር አንድ ሰው ምን ያደርጋል? መንገድ ላይ እየሄደ ሰውየው ቁጭ ብሎ እየለመነ ነው፣ ግን እስክሪፕቶች ደግሞ አስቀምጧል። አንድ ሰውዬ $1 ሰጠውና እስክሪፕቶውን ይዞ ሄደ። ከዛ ለምንድን ነው የወሰድከው ሲል እየሸጥከው አይደል እንዴ ብሎ ሄደ። ከዛ ለካ መሸጥ እችላለሁ ብሎ ይሄ ሰው stationery እስከ መክፈትና chain of stationery አሜሪካ ውስጥ ከፍቶ መጨረሻ ላይ አንድ meeting ላይ በ2 በ3 ዓመት ከዛ ሰው ጋር ይገናኛል እና ሄዶ ያመሰግነዋል። በአንተ ምክንያት ነው ውጤታማ የሆንኩ። ምን አድርጌልህ? አይ እስክሪፕቶ ገዝተኸኝ። ታዲያ እስክሪፕቶ መግዛት ነው። አይ እኔ ልለምን ቁጭ ብዬ ግን ካስቀመጥኳቸው እስክሪፕቶች አንዱን ወስደህ ሰጠኝ። ስለዚህ መሸጥ እንደምችል አሳየኝ። ስለዚህ ለእኔ ቢጤ እንኳን ገንዘብ ስንሰጥ አንተ እኮ እንትን ማድረግ ትችላለህ የሚል ቃል ቢያንስ ብንሰጣቸው። ስለዚህ መስጠት literally የሰውን potential መግደል ነው።
Yeah፣ ይሄ traditional charity በተለይ በቃ ዝም ብለህ ለጊዜው ለሻይም ለቡናም እንዲሆናቸው እያልክ የምትሰጣቸው ለአንተ ብዙ የማይጎዳ ገንዘብ ነው፣ ለእነሱ ግን ቀኑን ይውሉበታል። ስለዚህ ለነገ መዋያ ከነገ ወዲያ መዋያ በየቀኑ እየጠየቁ ማግኘት ስለሚችሉ እንዳልከው ምንም ነገር ማሰብ አይችሉም። ልስራ፣ በተለይ ወጣቶች ላይ በጣም ወጣቶች ምንም መስራቱን ትተው እንዴት ብለው ገንዘብ ለቀኗ ለዕለቷ እንዴት ማግኘት እንዳለባቸው ነው የሚያስቡት እና በጣም ቆንጆ concept ነው።
በቃ ቁስ ነው ተባለ። እኔ ሰብአዊ ነኝ፣ ገንዘብ ግን ሰው የሰራው ነው። ስለዚህ ይሄ ሰው የሰራውን ነገር ከሱ በታች ራሳችን በላይም አናርግ። ለምን እኔ ፈጣሪ የሰራኝ ሆኜ ሰው ከሰራው ነገር ጋር ራሴን ማወዳደር አግባብ አይደለም። አንቺ ጉሊት እናርግና አብረን ሆነን ከዛ ተነስተን እናድጋለን። ለገንዘብ ግን አንዳችን ውጪ አንዳችን እዚህ የምንሆን ከሆነ ያን ያክል አንፈላለግም ማለት ነው።